ደህና ነህ አባቴ? ደህና ነህ? እንዴት ነህ? ሰላም ነህ? እንዴት ነህ? ደህና ነህ? እንዴት ነህ? ደህና ነህ? እንዴት ነህ? አለን። አይዞህ፣ ግባ ግባ ግባ። ዳቦ ፈልገህ ነው? ብላ ብል ብል ብላ፣ ግዛና ብላ።
Subscribe በማድረግ ቤተሰብ ይሁኑ። ይመቻችሁ።
እኔ ስልክ ፈልጌ አይደለም። ኧረ ስልክ አይደለም። አይ ስለምወድሽ ነው።
ችሁን በጣም ነው የወደድኳት።
እንኳን ወደ ቻላቸው ፓርክ በሰላም መጣችሁ። ቻልዬ ይባላል።
ምን ትሰራለህ ደግሞ እዚህ ማስጎብኘት ምናምን ጀመር?
ተይ እንጂ ቤዛ፣ ቀድሞውኑ multi talented እንደሆንኩ ታውቂያለሽ። እንዳንቺ በየወንዱ ኪስ አላድርም።
በል በእናትህ፣ አዲሱ ከካናዳ የመጣው ፍቅረኛ ነው። ተዋወቀው።
ዲያስፖራ።
How you doing?
Welcome, welcome።
ሀገራችን እንጎብኛ።
እንጎብኛ። እሺ።
Okay.
ከአንበሳ ግቢ ቀድሞ የተመሰረተው የኛው ፓርክ ነው። ትንሽ financial ችግር ነበር። የሚኒሊክ ድኩላ ያለችው እዚህ ነው።
የሚኒሊክ እናገኛታለን አሁን ትገኛለች።
አይ ዲያስፖራ፣ የሚኒሊክ ድኩላ 100 ዓመት አለፈ እኮ፣ እስካሁንማ ዘጋች። Maybe ቆዳዋን ምናምን።
Okay. Lion አንበሳ ለምንድን ነው የታጠረው? እኛ ካናዳ እዛ አላምደን ቤት ውስጥ ምናምን እናስገባለን።
እውነት ነው። ጓዳ ምናምን ታደርጉታላችሁ። የሶፋ እውነትህን ነው። እኛ ወጉ ይዞን ነው እንጂ ከአንበሳው ይልቅ ሰው ነው አውሬ። እዚህ ሰው ተኝተህ ካገኘ ይግጣል። ሰው መሽገር ነው፣ ተጣብቆ ምጥጥ ነው የሚያደርግ መሽገሩ።
Sorry, sorry, honey, 5 minutes please.
እሺ መዝመዜ፣ እሺ እየተበላ ነው አይደለ? ምን ነው? ተረጋጋ። ምን ነው?
ስጋ የሚባል ነገር አልቋል። አንበሶቹ እንደ ባለፈው አጥሩን መመቻቸት ጀምረዋል። ወጥተው ህዝቡ እንዳይፈጁት።
ጎብኚ የለም፣ ሰው እንዳይበላ እንደባለፈው።
ጎብኚ ማንም የለም እዛ።
ጎብኚ ማንም የለም።
ቤዛ አለች እንዴ? እሷ ብቻ ነች ያለችው። በቃ
የቀረችው እሷ ብቻ ነች። ወይኔ አንበሶች ሁሉ ምግብ የለም ነው።
ምን ይሻላል? ምንም የለም። ምን
ታዲያ ስለት እንዳትጠቀም ራሱ ሸረካክታት ክትፍትፍ አድርጎ ይብላት አንበሳው።
ምንድን ነው ጉዱ? እንደዚህ አይነት ግድያ በአባትና በልጅ መካከል እንዴ! እንደዚህ ሀገር ጉድ እስከሚል ድረስ ጦርነት ምንድን ነው? ኧረ አያምርባችሁም እንደዚህ እናንተ ፍቅር ስትሆኑ ነው የሚያምረው።
እራሱ እኮ ነው በዘነዘና የፈነከተኝ። ዝም በል፣ ገና በአካፋ ነው ማጭድህ።
ኧረ እባካችሁ ትንሽ ለሽማግሌ እንኳን respect ይኑራችሁ። እኔ ሀገር አቋርጬ እኮ ነው የመጣሁት እናንተን ለማስታረቅ።
አንተን አይቼ ነው እንደውም ዝም ያልኩት። አስቼ ገድዬው ነበር እስከ
አንተስ ቢሆን ምንድን ነው ልጅ አይደለም እንዴ? በዘነዘና ትለዋለህ። ምንም ቢሆን አፍስሰህበታል አይደለም?
ምን?
ገንዘብ ፈሰስ አድርገህበታል ይህ ልጅ ለማሳደግ አይደል?
ይኸውልህ ጭራሽ መልስ መስጠቱ ሳይገርመኝ ጠዋት መላጣ ብሎ ነው የሰደበኝ። እኔም መላጣ
እንዴ ኮሎኔል ተላጨው እንዴ?
ምን ላድርግ ብለህ ነው? ቆየሁ አይደል እንዴ ከተላጨው?
እና እውነቱን ነዋ። ማለቴ እንዴት አንተ አባትህን መላጣ ትላለህ? እንዴት? ንቀት እኮ ነው ይሄ። እኮ በጣም ባለጌ ውሻ ልጅ እኮ ነው። እንዴ እንዴት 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 ይህ ውሻ የመላጣ ልጅ።
የኔ አለ።
ዘነዘነይስ?
አዎ አስገብቼው ነው። ላምጣልህ?
ቶሎ በይ አምጪው አምጪው አምጪው።
በቃ የመጣንበትን ዓላማ ቅድምም ነግሬሃለሁ።
እኔ ግን በጣም ደንግጫለሁ ጓድ።
አትፍራ፣ አትደንግጥ። ጀግና ስለሆንን ነው እዚህ ውትድርና ቤት የተገኘ።
አዎ እሱ ማለት
እና ለምን ለማምለጥ እንፈራለን?
ችግር የለም። አሁን
በቃ እኔን ተከተለኝ እሺ። እኔ ያለሁልህ አትፍራ።
በደንብ አስተውለህ
እሺ እሺ።
ያዘው። እንዴት ናችሁ? ሰላም ሰላም ነው። ሰላም። መንገድ ጥሩ ነበር?
መንገድ አሪፍ ነበር።
አሪፍ ነበር። ይቅርታ ለአንድ ጥያቄ ነበር ያስቆምኳችሁ። ከእናንተ መካከል ምልምል ወታደር ከካምፓችን ወጥቷል። አዎ።
ኧረ እኛ ታክሲ ይዘን እየሄድን ነው። መንገደኞች ነን፣ መንገደኞች ነን እኛ።
እርግጠኛ ናችሁ?
አዎ።
እሺ፣ አንድ ጥያቄ ጠይቃችኋለሁ። ጓድ አላችሁ?
አለን ጓድ።
ነውጣ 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 ና ና ና ና ና ና የትም አትሄድም፣ ና የትም አትሄድም።
በዚህ ጊዜ በ100 ሚሊዮን ብር ምን ልታደርጉ ትችላላችሁ? እኔ ግን እነዚህ ለልጅ ልጅ የሚተርፉ ንጹህ ወርቆች በ100 ሚሊዮን ብቻ እንድትገዙ recommend አደርጋችኋለሁ። ጸጋዬ Jewelers።
ኣሰይ ዝልፈይ ሰይ ሰይ ይፍስሓሎ ሕሸ ገይሩ ኣሰይ ዝልፈይ።
አሁን የተረዳሁት ነጥብ ስነግራቸው ኢትዮጵያውያን ምን ያህል ደፋር እንደሆንን፣ ቁጥር ላይ ያለን ውስንነት ምን ያህል እየናኘ መምጣቱን ነው።
ደፋርና ቀልደኛ።
እንዴ thank you, thank you ግጼና የሚገርም ነገር ተጫዋች ነኝ።
እውነቷን ነው። ምን ያደርጋል ቢገዛ ቤት፣ መኪና፣ አዲስ ቢዝነስ።
አዎ፣ መኪና፣ አዲስ ቢዝነስ ቢያስጀምር ነው። ምንም አይሰራም። ጥንቡን ጥሏል እኮ። ኧረ እባካችሁ፣ ኧረ እባካችሁ፣ የኛ ኑሮ እንኳን ሎክ ሎኪቻ ሆኖብናል፣ ሶምሶማ ሆኖብናል ጭራሽ። ኧረ እናንተስ ከፋ።
ቅድም የበላሁት ቅቅል ማለት ነው። እንዴት እንዴት ስጋው ልስልስ እንደሆነ በቃ ቆንጆ ሰብስበው ቦርጭ።
ወይ ልመለስ እንዴ? እኔ እኮ የደረሳችሁ መስሎኝ ነው። አዎ እየመጣሁ እኮ ነው። አልደረሳችሁም እንዴ? በቃ እሺ ልመለስ። እንዴ እየተመለስኩ ነው። በቃ እዛው ነው የምጠብቃችሁ። እኔ አያገባኝም። ልመለስ በቃ እሺ።
ወዴት ነው? ወዴት ነው? ወዴት ነው?
እዚህ እህታችን ታማ ማን ነው ጓደኛችሁ ታሞ ልንጠይቀው ነው።
እናንተ ቅድም አልመለስኳችሁም?
አረ እኔ ከገጠር ገና በታታ አሁን ገና መግባቴ ነው። ጡት አጠባለሁ። አራስ ነኝ። የሶስት ልጆች እናት ነኝ። ቸኩላለሁ ለራሱ እንዴ። እኔ የ9 ዓመት ነፍሰ ጡር ነኝ። ሲጀመር እንደዚህ አይነት ነገር ፈጽሞ ነው ልሰራ የማልችለው።
እናንተ ቅድም አልመለስኳችሁም እንዴ?
ምንድን ነው አንቺ ልጁ እኮ ወረደ። ተው አንዳንዴ ወጥቶ ይጫወታል። ምንድን ነው አንተ ብትለኝ ምንድን ነው የምትለው? ያማል ለብረ የምትማታው ጠያቂ ነን እኮ።
እሺ ማየት ከፈለጋችሁ መጀመሪያ ክፈሉለት።
እኔ ከገጠር ድረስ አይኑን ናፍቆኝ ልምጣ።
ሲጀመር አንቺ ነኝ የምከፍለው።
እኔ ነኝ የምከፍለው። ዝም ብለህ ዝም ብለህ ንገረኝ። እኔ ነኝ የምከፍለው።
320 ሺህ ብር ነው። አንዳችሁ ክፈሉ። ልጁ ወረደ።
ተው እባክህ መጫወት
ይጫወታል። ስንት?
320 ሺህ።
320 ሺህ ብር ሲጀመር ይኸውልህ 20 ዓመት ነው ልጁ የኖረው። 10 ዓመት ሳይበላ 10 ዓመት በልቶ
ይህቺ 150 ብር ለገዛው ቆጭቶኛል። እዚሁ ጠጣታለሁ። ወንድሜ ልጁ እንደሆነ በቁሙ ሙቷል።
ገደሉት፣ አወጣችሁታል። ላሞራ ቀልቡት። እኛ ሲጀመር አይጠቅመን።
ገና እድል ልናዝለ ራሱ ወደዛ ወደዚህ ልንል ነበር። በቃ እናንተ ገላገላችሁ፣ ቅበሩት እዚሁ።
አለቀ እኮ በቃ። የኔ አባት ኩላሊቱ አንዱ አይሰራም፣ አንደኛው ላይን ተጠቀሙት፣ አወጣችሁ ሽጡት።
አሁን እናንተ ጓደኛ ናችሁ?
ፕሮቲን እንቁላል ፕሮቲን ስላለ ነው እንጂ አገዳ ለራሱ ትወዳለህ።
ጓደኛ ናችሁ አሁን እናንተ?
እኛ
ጓደኝነት እኮ ቀረ እኮ ጋሼ። ይሄን እኮ ብሉት እሺ፣ እዛ ልጣችሁ።
ኧረ እኔ በእናትህ ተያቸው።
ስማ፣ እቤት ውስጥ አስጠንቼ አስጠንቼ አልገባ ስላለ ነው ላናፍስ ብዬ ውጭ ይዤ የመጣሁት። አሁን አስተውለህ ማትመልስልኝ ከሆነ በጣም ነው የምናደድብህ። ሰማኸኝ አይደል?
እቤት መጎሎት እኮ ነው አይምሮዬን የደፈነኝ። ኧረ ጠይቀኝ እመልስልሃለሁ።
አስበህ መልስ። ያን ሁላ ብር ለአንተ መከፍለው ነገ ሰው ትሆናለህ ብዬ ነው።
አይ አባዬ፣ እስቲ ጠይቀኝ መጀመሪያ። ትምህርት አይደል እንዴ? በጣም አካበድኩ።
በቀላሉ ልጀምርልህ። አንድ ሲደመር አንድ ስንት ነው?
አባዬ 11።
ምን ይባላል?
አያ ደነገጥ። በቁም ነገር ደግሞ አንድ ሲደመር አንድ ብለህ ትጠይቀኛለህ?
እሺ አሁን የሰጠው ብር ስንት ነው?
አንድ ብርና አንድ ብር ነው።
አዎ።
11 ብር ነው።
እሺ 11 ብር ከሆነ እስቲ 11 ማስቲካ ገዝተህ ሂድ ሱቅ።
እባክህ ባለ ሱቁ ሁለቱንም ይችላል።
እሺ አምጣ። አመሰግናለሁ። አንድ ሲደመር አንድ ስንት ነው?
11።
11። እሺ ስለገዛልኝ አመሰግናለሁ።
እንዴ ለኔስ?
ዘጠኙን ሂድና ከሱቅ ብላ።
እንደው በየቀኑ ትቀያይረዋለህ።
ምን ለማለት ነው? ከኔ ሌላ ሌላ ሴት አለው እሱ ማለት ነው? በቀን በቀን ትቀይራቸዋለህ። ምን ማለት ነው?
ኧረ አይደለም፣ አሪፍ አሪፍ ጫማ ይለብሳል እኮ ብዬ ነው።
እና እነሱ አትልም፣ ምን ሰው ሌላ ታሳስባለህ? ምን አይነቱ ነው?
ምን አስበሽ ነው? አንቺ እንደዚህ አይነት ነገር አላውቅም እኮ።
እንዴት ናችሁ? ደህና ናችሁ? ያው ወጣት ናችሁ ትረዱኛላችሁ። እና ስራ አጥቼ ያው እርቦኝ ነው ያላችሁ ያላችሁ።
ወንድ ልጅ እኮ አይጣ እኮ ነው የሚባለው። በእናትህ።
አይጣ አይጣ። ምንድን ነው ይሄ? ምንድን ነው ይሄ?
ማለት
10 ብር እኮ ምን እንዳደረጉ ነው አሁን በዚህ?
እንዴ ያላችሁን ስጡኝ አይደል እንዴ ያልከው?
እና ቢሆንስ አሁን በዚህ ምን ልብላሽ? አሁን ይሄ ዳቦ ይገዛል አሁን?
ምን የጠየቅኩህ ካለ ይሄን ጨምረህበት ብላ።
ጨምረህ ትላለች። ጨምረሽ ስጪኝ በእናትሽ ወረዛ አድርጊው ይሄንን።
እንዴ
ኧረ ጨምራችሁ ስጪኝ በእናታችሁ።
ቆይ አንተ ስንት ነው የምትፈልገው?
ቆይ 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 እሺ አባ።
ያላችሁ። አባ አለመስጠትም እኮ ይቻላል። ምንድን ነው ይሄ?
እንዴ
ይሄ ዱለት ይገዛል አሁን? ይሄ በዚህ ዱለት መግዛት ይችላል?
ጮርናቄም ብላበት።
ምን አይነቱ ነው?
አንተ ነው አሁን እኔ የምበላው የምትመርጥልኝ? ምንድን ነው የምታወሩት?
ምንድን ነው?
ጨመር አድርጋችሁ ኧረ በእናትህ ወደዛ አድርገው።
ቆይ ስንት ነው የምትፈልገው?
ያላችሁን በቃ ምንድን ነው እርቦኛል እያልኳችሁ ያላችሁን በቃ እኔ ያላችሁን
ከዚህ በኋላ እንዳትጠይቅ ጥፋ ከዚህ።
ምንድን ነው ይሄ?
የኔ ውድ ይቅርታ ይቅርታ አስቆየሁሽ አይደል?
ችግር የለውም።
ምን እንዳመጣሁልሽ ባወቅሽ።
ምን አመጣህልኝ?
ካፕቹኖ ተመቸሽ?
እና ወደድሽው?
በጣም ካፕቹኖ በጣም ነበር የምወደው።
ይገርምሻል፣ ex ኤ ራሱ ካፕቹኖ በጣም ነበር የምትወደው። ምን ነው?
ተቀብ ወይኔ ተቀብኝ ወደቀብኝ። ይቅርታ ወደቀብኝ።
ምን ተቃጠለ ሲባል ትሰማለህ? ጨጓራዬ፣ አንጀቴ።
በቢራ ዳቦ ሲሰራ አይተህ ታውቃለህ? እንግዲያውስ ዛሬ ላሳየህ። ዋናው ነገር ቢራ።
እኔ ረፍዷል።
እሺ ትችላለህ። ያክብርልኝ።
ማንን ነው?
አንቺ አታውቂውም፣ አታውቂውም። እንሂድ እሺ።
ምን ሆነህ ነው አንተ?
Okay, to go አድርጊልኝ።
ምን?
To go.
እንግዳ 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 በረከት ይዞ ይመጣል ይባል ነበር ድሮ። ዛሬ ግን ጊዜ ተቀይሮ ይመጣል ሆዱን አጣጥቦ፣ ሆዱን አጣጥቦ። ግልምጫ የማያቅ ፈጣጣ፣ ለሆዱ ያደረ ክርታታ፣ እፈራዋለሁ ምግብ ካጣ ልጄን እንዳይበላ። የኔውማ ታምር ነው ከመጣ ሳምንቱ እየው እስከ ዛሬ ድረስ ብቻውን 5 ሌትር ዘይት፣ 5 ኪሎ ሽንኩርት፣ 10 ኪሎ ስጋ፣ 100 ኩንታል ጤፍ ከቷል ወደ ከርሱ። አፌ ባይናገር ውስጤ ይፈልጋል ከቤቴ እንድትወጣ። ስለ ፈጣሪ ቀጥ ብለህ ውጣ፣ አለበለዛ ዓይንህን ነው የማወጣ። ዛሬ ይሞታል አንድ ሰው ይሞታል፣ አንድ ሰው ይሞታል፣ እንግዳ ይሞታል፣ መርዝ ሰጠዋለሁ ይሞታል፣ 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 ይሞታል። እንግዳ እንግዳ እንግዳ። እራት ልስጥህ በቀኝ።
ያው እንግዲህ እንደምታዩት ነው። የራሳችሁ ደጋፊ ነው እንግዲህ የተነበየው። ተጫውተን ልንበላው ስንል ስንንሰፈሰፍ እንጥለዋለን ነው። እንግዲህ አመቱን ሙሉ ለዚህ ነው የምትሮጡት። እንቁላል እንኳን መብላት አይችልም አርሰናል። አይ የምር እየሄዳችሁ ጨዋታ ብቻ።
ስለ ወንድ ልጅ አምላክ እባካችሁ እያያችሁ አትለፉኝ። አባ እባክህ እርዳኝ። የሶስት ልጆች አባት ነኝ። እባክህ እንደገና ደግሞ አሁን ሚስቴ መንታ አርግዣለሁ እያለችኝ ነው። አዎ ተባረክ የኔ ወንድም።
አይዞህ አይዞህ የኔ ወንድም፣
የኔ አባት ተባረክ ተባረክ ተባረክ። ውይ በዛ በዛ።
ኧረ ምንም አይደለም።
እሺ የኔ አባት
እንካ።
እሺ እሺ አመሰግናለሁ።
ይሄ ነው ለአንተ የሚያስፈልግህ። ተጠቀመው።
እንዴ ኮንዶም።
ምን ሆነ ወንድም?
አባ ሰላም ነው? ወጌሾ እዚህ ጋር ናቸው እንዴ?
እዚህ ጋር ቁጭ ብለዋል። ፀሐይ ነው።
ጋሼ ጋሼ፣
እንዴ ምን ነው ምን ነው ልጄ፣ ምን ነው ልጄ?
ኧረ ጉድ!
ምን ነው?
ኧረ ጄ ምን ሆነ ነው? ከቅያሱ ጠበቃ የሆነ ሲኖትራክ ሄደብኝ፣ በሆዴ በቃ።
ሲኖትራክ ሄደብኝ
ሄደብኝ። ከኋላ ድንጋይ ጭኗል። ሹፌሩ ደግሞ የሆነ በቃ ያስፈራል። ልክ ዞር ብዬ ዞር ብዬ የኋላ ጎማ ደግሞ እዚህ ላይ ጉብ ብሏል። በቃ እዚህ ላይ እኔ ፍልቅቅ አድርጌ ያነሳሁትና በቃ እኔ ያሳሰበኝ ጫማው ጠፍቶብኝ እውነቱ አነሳብኝ።
ቆይ ዋናው ጤና ነው ልጄ። ተርፏል ግን አይደል? ሄዶባል፣ ተርፏል።
አድንኛው
መጡ መጡ። ወይኔ
አድንኝ ፍጥነት። ምንድን ነው ምንድን ነው ጋሼ ምንድን ነው?
አንተ እዚህ በር ላይ ድርሽ ትልና ከዛሬ በኋላ ድርሽ።
ምንድን ነው? እሺ ቤት የለች?
የለችም። እሷን ፈልገህ እንደመጣ ታውቆኛል እኮ መጀመሪያ።
ቤትዬ ቤትዬ የኔ እናት ለፍቅራችን ብዬ የምመጣ በጠዋት አባትሽ አባረሩኝ።
ሰዎች ስሙልኝ፣ ይሄኑ ንፋሳም ስሙልኝ።
አባትሽ ይመጣል እኛ ቤት አጠገብ ጠጅ ቤት ይገባል ይመስሎታል።
አንተ ኮዳራ ሲሉ
ማታ እንገናኝ። ጠጁ ስር ነው የምከተቱት የብርሌ ልጅ።
ተረጋጋ ጆዬ ጆ።
አንተ ዛሬም ድንጋይ ላይ ነህ?
እሺ ለምን አትይኝም? መብት አይደል እንዴ?
አይ በለሳ እንትን በል በእናትህ።
እንዴ ለምን አትይኝም? እሺ ልጅማ እኮ አንድ ቀን እንደዚህ ከድንጋይ ጋር ነው እንዲህ በጠረባ ነው።
ኧረ ድንጋዩ ተቃጠለ በእግዚአብሔር እንዴ! በስመ አብ።
ይኸውልሽ አለቅሽም ገብ
የለም እንዴ?
እቺ ልጅ እኔን እየጠበቀች ነው እንደምትመጣው? አልገባኝም። እየጠበቀችኝ ነው።
አንቺ ቀበጥ ለሀያ ደቂቃ ብለሽ እንዴ ተቀበልሽኝ? አንቺ ቁልፉ ምንድን ነው የምታገስሽ? ወረዛ ቀበጥ ልቀቂ።
ኧረ በእግዚአብሔር አንዴ አንዴ ብቻ። ኧረ ቆይ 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 ቆይ።
አገኘሁሽ።
እንዴ የውብዳር ምንድን ነው እንደዚህ ማማር? እንዴ ምንድን ነው? አረ ከቂጥሽ ከፍ እንዳትይ፣ አረ እንዳትበሪ፣ አትስለምለሚ። እንዴ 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 ከፍ ነው የምትይው በኢየሱስም። አረ የጥበብ በየኩሽናው እንዳይቀር፣ አረ ባክኖ እንዳይቀር የ100 ብር challenge ምናምን ነገር ተጀምሮላት የራሷን makeup school ምናምን ነገር ትክፈት። በኢየሱስ ስም ውበት የውብዳር ብሎ አብዱኪያር የዘፈነው ላንቺ ነው፣ እርግጠኛ ነኝ። እንዴ እማ።
ሳንታ ተመልሷል ይላል።
ዋሂራ ዋንታናሜራ።
ትርጉም ምን ማለት ነው?
ምን ማለት ነው? ጭብጨባ አይጥለኝም ማለት።
ወለ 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 ወለ። ሳንትዬ
ምን ተፈጥሮ ገባ? ምን ተፈጠረ?
በአሁኑ አንደኛው ፈረንጅ ነው። ኢትዮጵያዊን ሀገሬን መነሻዬን መጀመሪያዬን ሰደበብኝ። አልቻልኩም።
እንዴ ሀገራችን
አልኩት ወስጄ።
እንኳንም አልክ። ምንም ቢሆን እኮ አሳልፈህ ለህግ መስጠት ትችላለህ። በቃ ስፈነዳ ተመልሰህ ገባ አይደለ?
ስፈነዳ።
ኧረ የፍንዳታ የፍንዳታ የፍንዳታ
የፍንዳታ የፍንዳታ
ተመልሶ ገባ።
የፍንዳታ የፍንዳታ
የኔማ ሳንትዬ
የፍንዳታ የፍንዳታ
አርጅቶብናል።
Subscribe በማድረግ ቤተሰብ ይሁኑ። ይመቻችሁ።